በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን መስከረም 13 በዚች ቀን ታላቅና ቅዱስ የሆነ የቂሳርያ ሊቀ ጳጳስ ባስልዮስ ባላደረገው ታምር መታሰቢያ ሆነ። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታ ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ እስረኛ ሄደ። እስረኛውም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃብር ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ ወደ ላይ እጁን አንስቶ በዚህ እንዲቆም አዘዘው። ይህም አገልጋይ ይህን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያም ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወስዶ እንዲህ ብሎ ጠየቀው። ንጉሥ ክርስቶስን ትክደዋለህ? ፈቃድህን ከፈጸምሁልህ በኋላ ወደ እርሱ አትመለስምን? ይህን ጎስቋላ ባሪያው ጌታዬ ያዘዝከኝን ሁሉ አደርጋለሁ አለው። መሳቴ ዲያብሎስም ይህን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስ ክዶ በደብዳቤ ውስጥ የክህደቱን ቃል ጻፈለት። በዚያን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህንንም ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ አባቷ በመጮህ በግልጥ ከገሌ ባሪያ ጋር ካላጋባኸኝ አለዚያ ራሴን እገድላለሁ ትለዋለች እንጂ መታገስ አልተቻላትም። አባትና እናቷን ፈጽሞ አዘኑ። በምን በምን ሊያስታግሷት አልተቻለም። የዚህ አገልጋይ ፍቅሩ በየዕለቱ በልቧ ይጨምር ነበር እንጂ። ስለዚህ ራሷን እንዳትገድል አባቷ ፈራ። ለዚህ ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷ ጋር ያለውን ፍላጎቱን ፈጸመ። ከእርሱም ጋር ረጅም ጊዜ ከኖረ በኋላ አባትና እናቷ ቢቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ለቅሶን አብዝቶ ነበረ። ከዛ በኋላ ክብር ይግባውና ጌታ ኢየሱስ ክርስቶስ ጩኸታቸውን ሰማ፣ ልመናቸውንም ተቀብሎ ይህን የተወደደችውን አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበረው በዚህ በረጅም ዘመን አንዲት ቀን ስንኳ ወደ ቤተ ክርስቲያን ሲሄድ ሥጋውና ደሙን ሲቀበል ወይም አዳይ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አላየችውም። ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንህ ና በአንድነት ወደ ቤተ ክርስቲያን እንሂድና በፊቱ በቅዱስ ቁርባንን ተቀብለን እንዲሁም ባስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ እስረኛው አንሄድም። በሰይጣን አምኖ እምነቱንም በክርታስ ጽፎ ያንን ክርታስ ለሰይጣን እንደሰጠው ነገራት። ይህን ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ለቅሶንም አለቀሰች። ራሷንም በማወዛወዝ እጅግ ተጸጽታ አዘነች። ያን ጊዜ ፈጥና ተነሳችና የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገሯ ሊቀ ጳጳስ አባ ወደ ቅዱስ ባሲሊዮስ ሄደች። ከእግሩ በታችም ወድቃ ሰገደችለት። በላዩም የደረሰውን ሁሉ አስረዳችው። ስለ ልጆቿ ጠላት ከሆነ ከሰይጣንም እጅ ፈጽሞ ያድናት ዘንድ ብዙ በማልቀስ ለመነችው። ቅዱስ ባሲሊዮስም ባሏ የሆነውን ባሪያውን ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሰራውን ሁሉ አስረዳው። ቅዱስ ባሲሊዮስም ተመልሰህ ክርስቲያን ልትሆን ከሰይጣን እጅ ልትድን ትወዳለህ አለው። ያም ባሪያ ጌታዬ ይሆንልኛል አለ። ይህ ቅዱስ አባትም የፈጣሪን ስም እየጠራህ ልብህን አጽናው አለው። ከዚያ በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት፣ በመስቀል ምልክት አማተበበት፣ እንዲጸልይም አዘዙ። ራሱን ቅዱስ ባስልዮስ ለእርሱ ጸለየ። ከ3 ቀኖች በኋላ ጎበኘው፣ እንዲህም አለው፦ በሊህ ሦስቱ ቀኖች የደረሰብህ ምንድን ነው? አለ። እርሱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንን ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባሲሊዮስም ከሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃልና ጽንቶም ይጠብቅሃል አለው። ከዚያ በኋላ ጥቂት እንጀራና ውሃ ሰጥቶት ወደ ቦታው መለሰው። ቅዱስ ባሲሊዮስም ስለዚህ አገልጋይ ሂዶ ይጸልይ ጀመር። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምን እንደደረሰበት ጠየቀው። የአገልጋይም ጩኸታቸው እየሰማኋል ግን አላያቸውም ብሎ መለሰለት። እንጀራና ውሃንም ሰጠውና መከራውን ወደ ቦታው መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። እስከ 7 ቀኖችን ፍጻሜ ድረስ እንዲህ አደረገ። በ40ም ቀን ፍጻሜ ከእርሱ ስለሆነው ጠየቀው። የአገልጋይም እንዲህ አለ፣ ቅዱስ አባት ሆይ፣ ስለ እኔ ሰይጣናት ስጣለውና ድል አድርገህ ጥለህ ስትረግጠው በዛሬው ሌሊት አየሁ አለው። ቅዱስ ባሲሊዮስም ይህን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱ መነኩሳትና ካህናቱም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። በነጋ ጊዜም ያን አገልጋይ ወደ ቤተ ክርስቲያን እንዲመጡ የዚያችም አገር ሕዝብ ሁሉ ሰብስቦ ልጆቹን ወደ ሰማይ አንስተው አቤቱ ክርስቶስ ማረን ይቅር በለን እያሉ ወደ እግዚአብሔር ፈጽሞ እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰግኑት። የክብር አባት ባሲሊዮስም ባረካቸው። ስጋውና ደሙንም አቀብሎ ወደ ቤታቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትና ስለ ድነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑን ቅዱስ አባት ባሲሊዮስን እያከበሩ ወደ ቤታቸው ገቡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያ ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ሁልጊዜ የሚያገለግሉን አእላፋት መላእክት እያሳሰበ ችግር ጊዜ የሚያቀርብ ምስጋና ተቀበለ። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ ተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።